በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን የእግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በድንቅ ፍቅር የሚወዳችሁ በማይለወጥ ፍቅር የሚወደን የሚወዳችሁ ከሰማያት የወረደልን የወረደላችሁ ከእናታችን ከእመቤታችን ተወልዶልን መድኃኒታችን ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት የዳነ ሕዝብ የሆናችሁ የደሙ ማህተም ያላችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ እንጠራ ዘንድ አብ እንዲህ ያለውን ፍቅር የሰጠን የሰጣችሁ ሁላችሁ ቤተሰቦቼ እንዴት ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ለገና በዓል ከቀራንዮ በኢየሩሳሌም ድርጅት ጋር ወደ ኢየሩሳሌም እንጓዛለን። ወደ ኢየሩሳሌም የመጓዝ ህልም ያላችሁ መቼም ጊዜው አሁን ነው። ነገ ምን እንደሚፈጠር አናውቅም። ሁሌ በሰጠን እድል የተሻለው ነገር በሕይወታችን ማድረግ ይኖርብናል። ቤተሰቦቻችሁን መላክ፣ መመረቅ፣ እናንተ መጎብኘት የምትፈልጉ ሰዎች በዚህ ጉዞ አብረን እንድንጓዝ ጋብዛለሁ። 0911 41380 ስልኬ ላይ አሳውቁኝ፣ አድራሻ እሰጣችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ ስለ ልብ ማዕበል ነው የምንማረው። በሉቃስ ወንጌል ምዕራፍ 8 ላይ የተዘገበ ታሪክ አለ። በጣም አስገራሚ ታሪክ አለና ምን ይላል መሰላችሁ? ከዕለታት በአንዱ እርሱም ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም ሲሄዱም አንቀላፋ፣ አውሎ ነፋስም በባህር ላይ ወረደ፣ ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱን የውሃውን ማዕበል ገሰጸ፣ ተወም፣ ጸጥታም ሆነ። እርሱም እምነታችሁ የት አለ አላቸው። ፈርተውም ተደነቁ። እርስ በርሳቸውም እንግዲህ ነፋሳትንና ውሃን እንኳን የሚይዝ እርሱም የሚታዙለት ይሄ ማን ነው አሉ። በዚህ ታሪክ ውስጥ ያው ብዙ ሰምታችሁታል፣ እኛም ተምረነዋል። በሉቃስ ወንጌል ጥናታችንም ላይ አንስተነዋል። ወደ ማዶ እንሻገር አላቸው። አንዳንድ የመሻገር ሕይወት ሲኖር የሚገጥመን ፈተና ነው። እንዲህ አይነት አደገኛ ቤቱን፣ ኑሮውን፣ መንገድን፣ አገልግሎትን፣ ስራን ብጥብጥ የሚያደርግ ፈተና የሚመጣው ሌላ ምዕራፍ ላይ ለመሻገር ስንፈልግ እግዚአብሔር ሊያሻግረን ሲፈልግ ነው። ያው ጌታችን የዲያብሎስን ስራ ሊያፈርስ ስለመጣ ከእጁ ነው የሚነጥቀን እና ይሄ ንጥቂያው ትግል አለው፣ ሰልፍ አለው። ያው የምንኖርበት ዓለም በባህር ላይ እንደ መቅዘፍ ነው። እንደውም አንድ መዝሙር በቅርብ የሰራሁት አለ። ውቅያኖሱ ትልቅ ትንሽ ናት ጀልባዬ፣ መቅዘፊያዬን ያዘው ኢየሱስ ጌታዬ። መውለድ ባህር ላይ ጀልባን መጣል ነው። ማግባት ባህር ላይ ጀልባን መጣል ነው። በስማም ብሎ ጸበል ረጭቶ ንግድ መክፈት ባህር ላይ ጀልባን መጣል ነው። ሀገር ለቆ መሄድ ወይ ደግሞ ወደ ሀገር ቤት መመለስ ከባባድ ውሳኔዎች፣ ስጋ ወደሙ መቀበል፣ ከዚህ በኋላ ዓለም ይበቃኛል፣ ሕይወቴን ከክርስቶስ ጋር ብሎ ወስኖ መምጣት፣ እነዚህ ሁሉ ውቅያኖስ ላይ ጀልባን ጥሎ መጓዝ ነው እና የመሻገሩ ጉዞ ግን ማዕበል እንደሚገጥመው ነው የምታዩት። እና የጌታ ደቀ መዛሙርት ወደዛኛው ማዶ እያሻገራቸው ነው፣ እየተሻገሩ ነው። እየጠፋን ነው ብለው ያስባሉ፣ ግን እየተሻገሩ ነው። ወደ ማዶ እንሻገር ብሎ ቀድሞ ነግሯቸዋል። ይኸውላችሁ እግዚአብሔር ሁል ጊዜ ቀድሞ ተስፋውን ይነግረናል። የሚመጣው ነገር ሳይመጣ በፊት ቀድሞ ተስፋውን ይነግረናል። ያ ተስፋ ያበረታናል። የተስፋ ቃል ስላለን አንወድቅም። አያችሁ፣ እግዚአብሔር ከኛ ጋር ነው። ልጆቹ ነን፣ ተወዳጆቹ ነን፣ ይዲዲያ ነን እኛ በእግዚአብሔር የተወደደነን እኛ የእግዚአብሔር ልጆች ተብለን የተጠራን ነን እኛ። በሰማይ አባት አለን፣ አሸናፊ ጌታ አለን፣ ሞትን ድል ያደረገ አምላክ አለን፣ አባት አለን፣ ንጉሥ አለን፣ ነገሥት አለን። ስለዚህ እኛ በኢየሱስ ክርስቶስ ላይ ባለን እምነት ሁልጊዜ እንጽናናለን።
እና ጉዞ ግን መሻገሩ ግን ማዕበልና ንፋስ አጋጥሞት ሊሆን ይችላል። አልፈነው ሊሆን ይችላል። ደግሞም አልፈናል። በጣም ብዙ አይነት ማዕበል እንደሰማችሁት ነው። እና ጌታ አንቀላፋ ይላል። አብሮን እያለ እንደሌለ የሚመስልበት ጊዜ አለ። ራሱን የሚሰውርበት ጊዜም አለ። የሰማይ መላእክት የተፈተኑት በዚህ ጊዜ ነው። የሚገርማችሁ እግዚአብሔር ራሱን ሰወረ ይላል። ስላለሁላቸው ብቻ ነው የሚያምኑ። እኔ ባልኖርስ አጠገባቸው የመኖሬ ምልክት ባይኖርስ፣ ነቅቼ ባያዩኝስ፣ ሌላ አምላክ ይፈልጋሉ ብሎ ራሱን ሰወረ። ያን ጊዜ መላእክት ተከፈሉ። እኔ እግዚአብሔር ነኝ ያለ መልአክ ተነሳ። እግዚአብሔር አይደለህም ያሉ መላእክትም ተነሱ። በሁለት ቤት ውስጥ የዋለሉ መላእክትም ሆኑ። በመላእክት ጉባኤ ፊት ፈተና ወደቀ። የተሸነፉ አሉ፣ ፈተናውን ያሸነፉ መላእክት አሉ። ፈተናው ግን ጌታ በተሰወረ ጊዜ የተከሰተ ነው። ጀልባውም ላይ በተኛ ጊዜ የተነሳ ነው። ተኝቷልና እናጥፋቸው ነው። አንዳንድ ጊዜ እግዚአብሔር አጠገባችን የሌለ እስኪመስለን ድረስ ጭር ሊልብን ይችላል። ያኔ ጠላት እሳት ሊያስነሳ ይሞክራል። ብቻችንን የሆነን ይመስለዋል። እንቅልፍ የሚወስደው ኖላዊ ወይም እረኛ ያለን ይመስለዋል። እግዚአብሔርን እያወቀ ይረሳዋል። ጌታ ኢየሱስ ክርስቶስን እያወቀው ይረሳዋል። ስለዚህ ተኝቶ ሳለ ነፋስ ተነሳ። ይኸውላችሁ እግዚአብሔር ዝምም ቢልም ቢናገርም የታመነ ነው። ምንም አይለወጥም። አብሮን ቢሰራ አብሮን ባይሰራ። ከዚህ ቀደም ስለ ሳስተምር የገጠመኝን ነገር ነግሬያችኋለሁ፣ ላስታውሳችሁ። ወልቂጤ ገብርኤል ቅዱስ ገብርኤል ቤተክርስቲያን ነው። ትልቅ ጉባኤ ተዘጋጅቶ ጉባኤው ላይ እኔ እያስተማርኩ ነው። ኃይለኛ ዝናብ መጣ። የሚዘንብ ዝናብ መሆኑ ያስታውቃል። ተረጋጉ፣ ተረጋጉ፣ እግዚአብሔር ከኛ ጋር አለ፣ አትፍሩ ምናምን ብዬ እኔ ሳልጸልይ ከእግዚአብሔር ጋር ሳልማከር ህዝቡን አረጋግቼ ቁጭ አለ። ጥላ ሳይዘረጋ ጥግ ሳይዝ እንደዛን ቀን ዘንቦ አያውቅም። ኃይለኛ ዝናብ ዘነበ። ህዝቡ ተበታተነ። የኔም ትምህርት ተቋረጠ። ከዛ አንድ ወጣት ጓደኛዬ ነው በር ላይ ጠበቀኝና አሽዬ ያለኝ፣ ዘነበ እኮ ዝናቡ አለኝ። አዎ ዘነበ፣ ግን ቢዘንብም እግዚአብሔር አምላኬ ነው። አጠገቤ ቢተኛ እንዳልሰማ ቢመስለኝም እሱ አምላኬ ነው አልኩት። ተሳስቀን አለፍን። እኔ ግን ተማርኩበት። ከዛ ሌላ ቀን ደግሞ ሌላ ዓመት ደግሞ ይህንን በሚመስል ጉባኤ ኃይለኛ ዝናብ መጣ። ከትናንትናው ተምሬያለሁ። ሳልቀሰቅሰው እኔ ብቻዬን የምቀዝፈው ጀልባ ይመስል፣ እኔ ሰማይንም ማዝ ይመስል ሰማዩን እንዲዘጋ መጸለይ ሲገባኝ ሳልቀሰቅሰው ሳልጠራው ሰማይ ዝናብ አይዘንብም በማለቴ ልክ አለመሆኔ ስለገባኝ ተነሱ እንጸልይ ብለን ተነስተን ጸሎት አደረግን። እግዚአብሔር ሆይ ዝናብ መልስልን፣ ጉባኤያችን ይለቅ ብለን እግዚአብሔር ሰማ። ዝናቡን ነፋስ አምጥቶ ጠርጎ ወሰደልን። እግዚአብሔር ሲተኛም ሲነሳም አምላካችን ነው ልላችሁ ፈልጌ ነው። ሲዘንብም ሳይዘንብም አምላካችን በጠፋ በተኛ ጊዜ ዝም ባለ ጊዜ የሚረሳን አይደለም። ቤታችንን እሳት አይበላውም። ኑሯችንን ክፉ አይነካውም። መንገዳችን በሾክ አይታጠርም። እግዚአብሔር ከኛ ጋር አለ እስከ ዘላለም በታማኝነቱ። ይሄንን ግን የዚህ ዓለም ንፋስ አያውቅም። ተኝቶ ሲመለከት ብርቱ አውሎ ንፋስ ነፈሰ እንደሰማችሁት እና አውሎ ንፋሱ የሚያመጣው ውሃ ታንኳ ውስጥ ይገባ ነበር። ይሄ በጣም አስፈሪ ምልክት ነው። ብዙ ውሃ ታንኳ ውስጥ ሲገባ ታንኳው የመገልበጥ አደጋ አለው። ሌሊት ነው። መካከለኛው የባህር ክፍል ናቸው ያሉት። ዋኝተው እንኳን አያመልጡ። ሁኔታዎችን ያሳያቸው ጀመር ችግር። ውሃው እየገባ ነው። ነፋሱ እየበረታ ነው። ኢየሱስ ክርስቶስ ተኝቷል። ምን ልትሆኑ ልትጠፉ ነው ነው የሚላቸው። ይህን የሚላቸው ውስጣቸው ያለው ልባቸው ውስጥ ያለው ማዕበል። ልባችን ውስጥ ያለ ማዕበል ውጭ ካለው ማዕበል እጅግ የበረታ ነው። እጅግ የበረታ ነው። ይኸውላችሁ እግዚአብሔር ልጆች፣ ብሩካን ቤተሰቦቼ፣ ከገጠመን በውጭ ከገጠመን ችግር ይልቅ በልባችን ውስጥ የተሰማንና ያወከን ችግር ይበልጣል።
አያችሁ፣ ሁሌ ተራራ የሚያስመስለው ችግርን ልባችን ነው፣ ስሜታዊነታችን ነው። ደግሞም ከሰራ ደግሞ እግዚአብሔር ልባችንን ነው የሚያምነው። ዳንኤልም እኮ በዚህ ልብ እኮ ነው በእግዚአብሔር የታመነው። በአናብስት ጉድጓዶች ሲከተት አልፈራም። አንበሳ ይበለኛል ብሎም ጸሎት አላቆመም። ይሄው ልብ ነው ተሰርቶ። እነ ስምዖን ጴጥሮስ ደግሞ ያልተሰራ ልብ ስለነበራቸው ተርበተበቱ። ክፉ ቃልም ካፋቸው አወጡ። ስንጠፋ አይገድህም ወይ አሉት ጌታ ኢየሱስ። ለሰው ፍቅር ግድ ብሎት ከሰማያት የወረደው ጌታ የአዲሱን ኪዳን ዓላማ ዘነጉት። ከሞት ማዕበል ሊያድነን የመጣውን ጌታ ከነፋስ ማዕበል የሚያድነን መሰላቸው። ቀሰቀሱት። ተነስቶ ነፋሱን ገሰጸ፣ ጸጥም አለ። ባህር አዳመጠችው፣ ባህር ፈራች፣ ዝምም አለች፣ በፊቱም ዘለለች ተብሎ የተነገረለት ጌታ አዳመጠችው። ውሆች ሸሹ ከፊቱ። ኢየሱስ ክርስቶስ ጌታ ነው። የሚናገረው ስልጣኑ ብርቱ ነው፣ ሁሉ ይሰማዋል። ውሃ ሰማችው፣ ንፋስ ሰማው። ግን ልባችንም ሊሰማው ግን ይገባል። ይኸውላችሁ መጨረሻ ላይ ምንድን ነው ያሉት? ይሄ ማን ነው? ነፋሳት የሚታዘዙለት፣ ባህር የምታዳምጠው፣ የእኔ ልብ የማይሰማው፣ የእኔ ቆሻሻ ልብ የማይሰማው፣ የሚጠራጠረው፣ የማያምነው ይሄ ማን ነው? ንፋስ ግን የሚያምነው፣ አውሎ ንፋስ ግን የሚያምነው፣ መርከብ ሊገለብጥ የሚችል አውራቂስ አውሎ ንፋስ ጸጥ የሚልለት፣ የኔ ልብ ግን ዝም ያላለለት ይሄ ማን ነው ማለት ይገባል። በዚህ ራስን ማየት ይገባል። ልባችን፣ ውስጣችን፣ ማዕበላችን ይኸውላችሁ የሰው ልጅ ልብ በእግዚአብሔር ቃል በመንፈስ ቅዱስ ካልተሰራ ሁሌ መከራ ነው። ሁሌ ህይወት ችግር ነው። አይታችሁ ከሆነ ከተማው የሚያማርር ሰው የሞላበት ለምን መሰላችሁ? ልባችን ስላልተሰራ ነው። ችግር እኮ አለ፣ መቼም አለ፣ የትም አለ። ግን ችግርን ካለው ችግር በላይ የሚያሳየን ልባችን ውስጥ ያለው ውስጣችን ነው። በእግዚአብሔር ያልተደላደለ፣ ተራራው ዝቅ አላለም፣ ሸለቆ አልሞላም። ዮሐንስ ቀድሞ የሰራው ይሄንን ነበረ። ዮሐንስ መጥምቅ ተራራው ዝቅ ይበል፣ ጎባጣው ይቅና፣ አዘቅቱ ይሙላ። አዘቅት የተባለው ይሄ ልብ ነው። በእምነት ድንጋዮች አልተደላደለ፣ በእግዚአብሔር ላይ በመቆም መሻገር እንዳለ ያላመነ፣ የሚያኖር አምላክ እንዳለ የካደ ሸለቆ ልብ ይሙላ ድልድል። ይሄ የምትሰሙት ወንጌል ይሄ ልብ ለማስተካከል ነው። ብሩካን እግዚአብሔር ልጅ እናሳዝናለን። እንዲህ አይነት ልብ ስላለ ሰው ልጅ ልብ እጅግ ክፉ ነው ብሏል ኤርምያስ። እና ውስጣችን ያለው አውሎ ነፋስ ነው። አውሎ ነፋሱን ትልቅ የሚያደርገው ምንም አይነት ችግር ገጥሟችሁ ሊሆን ይችላል። ይሄ አሁን የምትሉት ከፊት ለፊታችሁ የመጣው ችግር ቦታው ይመለሳል፣ አደብ ገዝቶ ይቀመጣል፣ ይስተካከላል። ልባችን ግን የሚስተካከል ስለማይመስለን እንቅልፍ የሚከለክል እግዚአብሔር ዛሬ ተናግሯቸዋል። ለእያንዳንዳችን በአድራሻችን የላከልን መልእክት ነው። የምንጨነቅበት፣ የምንታወክበት፣ የምንፈራበት፣ የምንደነግጥበት፣ የምናስብበት፣ የምንተክዝበት፣ የምንሰጋበት ነገር እዚህ ውስጥ ነው ችግሩ። የመስቀሉ ፍቅር ልቤ ውስጥ ይግባ፣ የአብርሃም ልቤ ውስጥ ይግባ ብሎ መጸለይ ያስፈልጋል። ልቤን ፈውስልኝ ማለት ያስፈልጋል። ከራሴ ጠብቀኝ፣ አዲሱ ዓመት ላይ አዲስ ልብ ስጠኝ፣ የስጋ ልብ ስጠኝ፣ በአንተ የሚታመን ልብ ስጠኝ ማለት ያስፈልጋል። አንተ ነፋሳትን እንደምታዝ የሚታዝልህ ልብ ስጠኝ፣ የሚሰማ ልብ ስጠኝ ማለት ያስፈልጋል። እግዚአብሔር ልጆች ሰማኑን በልባችን ጻፍ። መንፈስ ቅዱስ ይባርካችሁ። Comment ና like አድርጋችሁ ውጡ። እንደተለመደው እግዚአብሔር ከእናንተ ጋር ይሁን። ወደ ኢየሩሳሌም መሄድ ያሰባችሁ ስልኬ ላይ አሳውቁኝ። ዋትሳፕ፣ ቴሌግራም ላይ ያለው የእግዚአብሔር ቸርነት የእናታችን የእመቤታችን ምሕረት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።